የኔ ወንድም በትምህርት ብቻ ሳይሆን አጠቃላይ በሁሉም ነገር ጎበዝና አስተዋይ አትሆንም።
መናገር ከዝምታ ካልበለጠ ዝም በል የሚለው
እሺ ከፈለክ ብቻ ትሰራለህ። አዎ በቃ ፍቅር ይዞኛል።
አቤት አቤት፣ እህትና መሳይ ስትል፣ ቆይ ለመሆኑ አሁን መሳይ የት ነው ያለው?
ማይ ወንድም እንዴ፣ ቆይ ዛሬ ምን ሆነሃል? ፊትህ እኮ ልክ አይደለም። ቆይ ምን እያሰብክ ነው?
ጥያቄ።
ጥያቄ ለመምህሩ ነው ወይስ?
አይ ላንቺ። አንቺን ልጠይቅሽ እያሰብኩ።
እኮ ጠይቀኝ። ምንድን ነው ጥያቄ?
እንዴት ልጠይቅሽ መሰለሽ? አንዳንድ ሰው ፍቅሩን መናገር ይፈራል እና እያፈቀረ በዝምታ መኖርን ይመርጣል። አንዳንዱ ደግሞ የፍቅር ጥያቄውን አቅርቦ ሕይወት ያዘጋጀችለትን ማጣት ወይንም ማግኘት ይቀበላል። አንቺ ዝምታን ወይንስ መጠየቅን ትመርጫለሽ?
ከፍቅር ውጭ በሆነ ማለቴ በህይወት ውስጥ አንተ ዝምታን ወይስ መጠየቅን ትመርጣለህ?
እንደ ቦታው ይለያያል። ለምሳሌ እኔና አንቺ ተማሪዎች ነን። እንደ ተማሪ መጠየቅ ያደርጋል የሚለው አባባል ምንም የማያሻማ ምርጫ የሌለው ጥያቄ ነው። ግን በህይወት ውስጥ ይሄ የሚሰራ ይመስለኛል።
ለምን የማይሰራ ይመስላል?
ምክንያቱም ህይወት የምትሰብከው መናገር ከዝምታ ካልበለጠ ዝም በል የሚለው ነው።
የኔ ወንድም በትምህርት ብቻ ሳይሆን አጠቃላይ በሁሉም ነገር ጎበዝና አስተዋይ አትሆንም። ለዚህ እኮ ነው የሚስማማው። ወደ ፍቅር ስንመጣ ግን መጠየቅ የሚሻል ይመስለኛል።
እውነትሽን ነው።
እንደዛ ይሰማኛል። ለምሳሌ አንተ እኔን ታፈቅረኛለህ? የፍቅር ጥያቄን አቅርበህልኝ የማልቀበል ከሆነና በግልጽ እንደማይሆን ከነገርኩ ምናልባት ወደ ራስ ሲሆን ፊትን እንድታዞር እየገፋሁ ይሆናል። ግን በዝምታ እኔን ስታይ ጊዜህን አቃጥለህ በዙሪያ የነበሩ ሴቶችን ገፍተህ ልክ ሲገባ እንደ አፍቃሪው ልብህ ላይ ይሰበራል። ምክንያቱም ያለ ቦታ ተጠልለህ ኖረሃል።
ምናልባት ማፍቀር የሚለው ቃል የውስጤን ይግለጽ አይግለጽ ባላቅም አፈቅራታለሁ። ውስጤ እሷን ይለኛል። ፈገግታዋ ይናፍቀኛል። ሁሌም ከጎኔ እንድትሆን እመኛለሁ። ሐሳቤ እሷ ሆናለች። ማፍቀሬ ልክ ነው አይደለም? መልስ የለኝም። ብቻ እንደማፈቅራት ነው የማውቀው።
Brother እንዴት ነህ? አቤል ግድ የለህም ተሸነፍ። በቃ ተሸነፍ። ማፍቀር እኮ ውድቀት መለኪያ አይደለም ማለት ሰው ለምን ትደብቀኛለህ?
እውነቱን ልንገርህ አሌክስ፣
እሱን አይደል እንደ የምፈልገው በደስታ እሰማሃለሁ።
አዎ በቃ ፍቅር ይዞኛል።
እሱ እኮ አልጠፋኝም አቤል። የእኔ ጥያቄ ማነች የሚለው ነው።
ኡፍ
ፍቅር እንደያዘ እኮ ሁሉ ነገር ያሳብቃል።
እሱ ላይ እኮ ነው ችግሩ። ታውቃለህ፣ ማፍቀሬን አለመናገር ህመሜን ይበልጥ ጨምሯል እንጂ እንደማይቀንሰው ይገባኛል። ግን በቃ አልቻልኩም።
ወይ ጉድ! ያንተስ ጫን ያለው ነው እባክህ። በጣም እኔ የምልህ ያፈቀርካት ልጅ መሬት ላይ አይደለችም።
አንተ ትቀልዳለህ።
ኧረ አልቀለድኩም፣ የምሬን ነው። ምንድን ነው ችግር? Just ማፍቀር የተሰኘ ታዲያ አንተ የተለየ የሚያደርገው ምንድን ነው? አቤል እያልኩ ያለሁት እኮ ፍቅርህን ላፈቀርካት ልጅ ግለጽላት አይደለም፣ ለእኔ ለጓደኛ ንገረኝ ነው። እንዴ ምንድን ነው ያክል የምታካብደው?
አሌክስ የሆነ ጊዜ ያልከኝን ታስታውሳለህ?
ምን ብዬ?
አትፍረድ ብለኝ ነበር እና በቃ አንተም አትፍረድ።
እጭ እባክህ ጥቅሱን ተው። እንዴት ነው የምታስበው? እባክህ አፈቀርክ፣ በቃ አለቀ። ምንድን ነው ይሄን ያክል?
አንተ እንደምትለው ቀላል አይደለም።
እባክህ ቀላል ነው ራስን መወሳሰብ። እሺ ፍቅርን መግለጽን ተው፣ እኔ ጓደኛ መናገር ምን ይከብዳል?
በቃ አሌክስ ካላስቸገርኩ ብቻዬን ትሆን።
እሺ ከፈለክ ብቻ ነው ትሆናለህ። እሺ ይመች። ይሄን ያክል ግን ራስህን ባታስጨንቅ ጥሩ። ምንም ነገር እንደምን እንደምን አድርገህ ትገለጸች። ለማንኛውም እሺ።
በማርፈድህ ምናልባት ግማሽ እድል ይኖርሃል። እኔ ግን በእርሷ ሕይወት ውስጥ ከማርፈድም በላይ ቀርቻለሁ።
ቆይ ግን አንተ በማፍቀር የሚጸጽት ነገር ምን?
ያ ፍቅሬን የገለጽኩበት ቀን ይጸጽተኛል። ከመጸጸትም በላይ ያመኛል። ምክንያቱም የህይወቴ ጥፋት የጀመረው እዛ ቀን ላይ ነው።
ቢያንስ አንተ ከኔ ተማር፣ ሳታረፍድ ንገር።
አንተ አቤል፣ ቆይ የት ሄደህ ነው የማታወራኝ?
ኧረ እዚሁ ነኝ። ምን ላውራሽ?
እኔ ከነገርኩህማ ምኑን አወራኝ? ለማንኛውም አምስተኛው ክፍለ ጊዜ ላይ መምህራችሁ ከሌለ ኳስ እንሂድ።
ከመቼ ጀምሮ ነው ደግሞ አንቺ ኳስ ማየት የጀመርሽው?
እባክህ ፈልጌ አይደለም። ቀጣይ ሳምንት የ natural እና የ social ተማሪዎች ጨዋታ አለ አይደለ?
አዎ።
እና ደግሞ ዛሬ የማጣሪያ ጨዋታ ስላለ መሳይ ደግሞ ተጫዋች ስለሆነ ካላያችሁ ማለት ነው።
እኔ እንኳን አይመስለኝም።
እሺ የኛ ባንዳ። ቆይ ግን ለምንድን ነው አርፈሽ ትምህርትሽን የማትማሪው?
እንድማር ትፈልጋለህ?
ይሄ ደግሞ ምን ማለት ነው? እኔ ጋር ምን ያገናኘዋል? ለራስሽ መሰለኝ የምትማሪው።
እኮ የእኔ መማር የእኔ ትልቅ ደረጃ መድረስ ለአንተ ምንም አይደለም።
ለእኔ ምን?
ለምን ከራስ ጋር ትታገላለህ?
አውቃለሁ በእኔ እንደማጭ፣ ግን ትንሽ ያለችበት ለኝና ከውስጥ እውነት ጋር እንዳትስማማ አድርጋለሁ።
እውነቱን ልንገርሽ አታውቂኝም። የእውነት አታውቂኝም። እሺ።
ስለዚህ ለነበር ያወራሁት። አሁን ራሱ የውስጥን ስላወኩ እኔ እንደተሳሳትኩ ለማሳየት ከራስ ጋር እየተገፋፋ ነው።
እሺ አሁን መሄድ ይችላል?
ኦ ይቅርታ፣ መንገድ ዘጋሁብህ።
ኧረ ሰው ግን፣ ኧረ ሰው ግን ማለት ችግር አለ እንዴ?
እንዴ ትናንት ዓይንሽ እንዳለው አይን እንዳለው ሲባሉ የነበሩት ዛሬ ፍቅር ፍቅር ሲጮቱ አላያችሁም?
እነማን?
አሌክስ እና ናቸዋ።
እንዴ በቃ አብሮ ቆሞ ያየው ሁሉ ፍቅር ፍቅር የሚጫወት ነው የሚመስል። አይ
ለነገሩ አንተ የእህትና መሳይ ፍቅር ራሱ ምን ይሰማሃል?
አቤት አቤት፣ እህትና መሳይ ስትል፣ ቆይ ለመሆኑ አሁን መሳይ የት ነው ያለው?
ኧረ ያፌ ግን መቼ የሆነ ዝርጥጡን የሚያቆሙ?